ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የግብርና ቢዝነስ ቲዩብ ነው። አዘጋጅና አቅራቢ እንደተለመደው ካሳሁን መሸሻ ነኝ። በዛሬው ዝግጅቴ እንግዲህ ይዤ የቀረብኩት ዋናውና ወሳኝ የሆነውን የንብ ማዛወር ስራ ነው። እንግዲህ ቦታ እንዴት እንደሚመረጥ አይተናል። ቀፎ እንዴት እንደሚዘጋጅ በክፍል 4 አይተናል። በክፍል 3 ደግሞ ቦታ እንዴት መምረጥ እንደምንችል እና ምን አይነት ቦታ ለንብ ምቹ እንደሆነ እንደምንመርጥና መረጣው እንዴት consider እንደምናደርግ ለማሳየት ሞክሬያለሁ። በዛሬው ዝግጅቴ ደግሞ ወሳኝ የሚባለው፣ በጣም ወሳኝ፣ ምናልባትም ከሰራንበት ጥሩ ሊሆን፣ ምናልባትም ትንሽ ስህተት ከፈጠርን ደግሞ the whole colony ያችንን የምናጣበት ነው። Be take care of that። ስለዚህ ሁላችንም ማሰብ ያለብን ምንድን ነው? ውጤታማ የሆነ transferring ማድረግ ተገቢነት አለው። ስለዚህ ንብ በቀላሉ የሚገኝ አይደለም። አሁን አንዳንድ አካባቢ ላይ በጣም ውድ ነው። ከ1500 እስከ 2000 አልፎ 3 4000 ድረስ ደርሷል በ colony ማለት ነው። ይሄ ደግሞ ጥሩ ነው በአንድ መልኩ፣ ምክንያቱም ወጣቶች እዚህ ላይ ማባዛት የምትችሉበት እድል ይኖራል። ስለዚህ ስለ ማባዛት በአንድ ክፍል እመጣበታለሁ። ንብን እያባዙ መሸጥ በጣም ቀላል ቢዝነስ ነው። በጣም ቀላል ቢዝነስ፣ ነገር ግን በጣም አዋጪ ቢዝነስ፣ በትንሽ ወጪ ብዙ የምናገኝበት ነው። እሱም ብንሰራ የተሻለ ገቢም እናገኛለን ማለት ነው። ስለዚህ በዚህኛው በአሁን በዛሬው ክፍል ደግሞ ልናየው የምንችለው ምንድን ነው? የመጀመሪያው ideal season መምረጥ ያስፈልጋል። Ideal season ማለት ምንድን ነው? ወቅቱ ጥሩ ወቅት መሆን መቻል አለበት። ለምሳሌ ከፊቱ አበባ መኖር መቻል አለበት። ምክንያቱም አመቱን ሙሉ ማዛወር ይቻላል ይቻላል። ነገር ግን management ኡን ማስተካከል ያስፈልጋል። ለምሳሌ ክረምት ላይ ስናዛውር ዝናብ አለ፣ ንቦች ወጥተው የሚያገኙት ነገር የለም። Therefore መመገብ መቻል አለብን ማለት ነው። ልናዛውር እንችላለን ስል በበጋ ወራት ስንመጣም በተመሳሳይ አበባ የለም ወይም የአበባ መጠን የለም ማለት አንችልም፣ ሊቀንስ ይችላል እንደ ክረምቱም ባይሆንም ማለት ነው። ነገር ግን ምንድን ነው፣ በዛ ሰዓት ምግብ መመገብ፣ ውሃ ማቅረብ መቻል አለብን ማለት ነው። ምግብ አዘገጃጀቱን በኋላ ላይ እመጣለሁ በሌላ ክፍል ስለማዘጋጅ ማለት ነው። ስለዚህ በተቻለ መጠን ይሄን consider ማድረግ እና በጣም ጥንቃቄ ያስፈልገናል። በጣም ጥንቃቄ። ብዙ ስህተቶችን በስራ ላይ ገጥሞኛል። እኔ already for the last 19 years ስሰራ ነው የኖርኩት እና ንቦችን በቅርበት ነው የማውቃቸው። ስለዚህ ከፍተኛ የሆነ እንትን ያስፈልጋል፣ ጥንቃቄ ያስፈልጋል። ስለዚህ season ኑን መምረጥ፣ ለምሳሌ መስከረም በኢትዮጵያ ብራ ከሆነ በጣም ተመራጭ፣ መስከረምና ጥቅምት በጣም ተመራጭ ነው። ከፊት ለፊቱ አበባ አለ። Whereas ደግሞ በሁለተኛው ደግሞ በበልግ ሰዓት ላይ ሚያዝያና ግንቦት ላይ፣ በተለይ ሚያዝያ ላይ የምናዛውርበት እድል አለ። ምክንያቱም የበልግ ዝናብን ተከትሎ አበባ ስለሚመጣ እነ ብሳና የመሳሰሉ አበባዎች፣ ባህር ዛፍ የመሳሰሉ ይመጣሉ ማለት ነው። ስለዚህ ያን ከግምት ያስገባ መሆን መቻል አለበት ስናዛውር ማለት ነው። ሁለተኛ ደግሞ action plan ማዘጋጀት ያስፈልጋል። የንብ ስራ ስንሰራ በ action plan መመራት ያለበት፣ ምን መቼ፣ የት፣ እንዴት ይሰራል የሚለውን ምን ማዘጋጀት፣ አለበለዛ መስራት አንችልም። መጻፍ አለብን። Action plan ማዘጋጀት መቻል አለብን። Seasonal የሆነ action plan የአመቱን ማዘጋጀት ይቻላል። ስለዚህ እሱን ምናልባት አስፈላጊ ከሆነ comment አድርጉኝ፣ ላዘጋጅና ላሳያችሁ እችላለሁ። እሱ ነው። ከዛ ውጭ ደግሞ ምንድን ነው፣ ቀፎን ማዘጋጀት ያስፈልጋል። የመጀመሪያ እንግዲህ የመጀመሪያው ቀፎን ማዘጋጀት፣ ቀፎ ቀደም ብሎ እንዳልኳችሁ እስከ 1 ወር ከ15 ቀን ድረስ፣ በተለይ ለአዲስ ቀፎ፣ ቀለም ለተቀባ አዲስ የሽግግር ወይም የዘመናዊ ቀፎ እስከ 1 ወር ከ15 ድረስ store መቀመጥ መቻል አለበት። የቀለሙ ሽታ ለንቦች ጥሩ ስላልሆነ ምን መሆን አለበት ማለት ነው? ከላዩ መልቀቅ መቻል አለበት ማለት ነው። ሌላው ምንድን ነው? ከማዛወራችን በፊት ወደ ዘመናዊና ወደ ሽግግር ቀፎ የምናዛውረው ድሃ ንብ መሆን የለበትም። ትንሽ ቁጥር ያለው ነው። ጠንካራውን ንብ ነው ማድረግ የሚገባን። ከባህላዊ ቀፎ ስለምናዛውር ጠንካራውን colony እንመርጣለን። ጠንካራ በምን ይመረጣል? በመንጋ ብዛት፣ ታሪኩን የእኛ ንብ ከሆነ ታሪኩን እናያለን። ንብ በጣም ምርት ሰጪ ከሆነ እና ቶሎ ቶሎ ራሱን የሚያራባ ንብ፣ የሚያራባ in a sense ምንድን ነው? የማይደህይ ንብ፣ ሰራተኛ ታታሪ ንብ መሆኑን እናረጋግጣለን። እሱን እናዘጋጃለን ማለት ነው። ሌላው ከሌላ የገዛነው ንብ ከሆነ ቢያንስ ለአንድ ሳምንትና ለ15 ቀን ማዘጋጀት አለብን። ንብ ስንገዛ መጠንቀቅ ያለብን ደጋ ላይ ያለን ሰዎች ከደጋ አካባቢ መግዛት አለብን። ወይና ደጋ ላይ ያለን ከወይና ደጋ መግዛት አለብን። ቆላ ከቆላ መግዛት አለብን። ከቆላ ደጋ፣ ከደጋ ቆላ መግዛት ብዙ አይመከርም። ምክንያቱም የ agro ecology ው impact አለው። Weather condition ኑ Impact አለው። ላይ ቀዝቃዛ ነው የለመደው፣ ቆላ ላይ በጣም ሞቃት ነው። ስለዚህ ንቡ ለሌላ ነገር ይጋለጥና ስራውን አቁሞ ራሱን ወደ መከላከልና ወደ survival issue ይገባል ማለት ነው። ስለዚህ እንደዛ እንዳይሆንብን ስትገዙ ጥንቃቄ አድርጉ ማለት ነው። ከዛ ውጪ ምንድን ነው፣ የተመረጠውን የተዘጋጀውን ንብ ደግሞ፣ I mean ቀፎ ማጠን ያስፈልጋል። በደንብ አድርገን ማጠን ያስፈልገናል። እንግዲህ ማጠኛ እንደየአካባቢው ይለያያል። ሎል የሚባል አለ ማጠኛ፣ ብዙ ቦታ ላይ ጽድ የሚጠቀሙ አሉ። የተፈጥሮ ጽድ ወይም ደግሞ ይሄ የ just የእንትኑ ጽድ መጠቀም ይቻላል። ከዛ ውጭ ደግሞ ወይራ መጠቀም ይቻላል። በአብዛኛው መጨረሻ ላይ ግን ሰም እንዳትረሱ፣ ሰም ማጠን እንዳትረሱ፣ በደንብ እስከሚጠቁር ድረስ ማጠን ያስፈልጋል። እንዴት እንጠነው የሚሉ አሉ። የተቃጠለባቸውም አሉ። የዘመናዊ ቀፎ ሲታጠን ከፍ ያለ ቦታ ላይ አድርገን ጉድጓድ ከስር እንቆፍርና በውስጡ ገብቶ በደንብ እንዲያጥነው ጥላሸት እስኪሰራ ድረስ፣ finally ግን ኮሰረት ወይም ከሴ የሚባለውን በሱ ብንጠርገው ንቡ በቀላሉ ይወደዋል ጠረኑ። ከዛ ለማዛወር በጣም ጊዜ አይወስድብንም። ንቡ በራሱ ሰዓት ይገባል። ሌላው wax ማዘጋጀት ወይም ሰም ማዘጋጀት ያስፈልገናል። የዘመናዊ ቀፎ ከሆነ ሰሙ ቀድሞ ይጋገራል፣ foundation sheet ኡ ይዘጋጃል። የሽግግር ቀፎ ከሆነ ደግሞ በ top bar ኦቹ ላይ እንደዚህ smearing ይሰራል። እንደዚህ smear እናደርጋለን፣ አቅልጠን እንቀበዋለን። ከዛ በኋላ ርብራቡን እናስተካክልና እንረበርባለን። እዛ ላይ ንቡ ቁልቁል እንደዚህ እንዲሰራ መንገድ ሰጥተነው ማለት ነው። ስለዚህ ያ ቀድሞ መሰራት መቻል አለበት። ሌላው እንግዲህ የ foundation sheet ወይም ደግሞ የሰም እንጀራ ከሆነ ቀድመን መስፋት ያስፈልጋል። እንደየ እንትኑ አይነት ለስድስት ባዶ ሰም ወይም ሰባት ባዶ ሰም እንሰፋለን ማለት ነው። ቀፎ ላይ፣ I mean ከዛ ቀፎ ውስጥ እንጨምራለን ማለት ነው። የመጀመሪያው የስሩ brood የሚባለው ማለት ነው። ወይንም ደግሞ የ queen box የሚባለው ላይ ማለት ነው። ስለዚህ ያን ካሰርን በኋላ ቀጥታ ወዴት እንሄዳለን ማለት ነው? ቦታ መረጣ እንሄዳለን። ትንሽ ተጋደል የሆነ፣ ትንሽ ቁልቁለት በጣም ያልሆነ ግን ሜዳ የሆነ ንጹህ ቦታ እንመርጣለን። ሰሌን ወይም ደግሞ ስጋጃ ወይም ገጠሩ ላይ ከሆነ ቁርበትም ሊሆን ይችላል፣ ገልብጠን ማለት ነው። ፀጉሩን ወደ መሬት አድርገን ወይም ደግሞ ማዳበሪያ ልንጠቀም እንችላለን፣ ሸራ ልንጠቀም እንችላለን። ነገር ግን ይሄ polythene sheet ግን ባይጠቀሙ ብዬ እመክራለሁ። ምክንያቱም ንቦችን የማጣበቅ መራመድ አይችሉም በዛ ላይ። ስለዚህ ብዙ ንብ ይሞትብናል ማለት ነው። ከዛ በመጨረሻ ግን ምን ማድረግ አለብን? ንቡን እናመጣና እዛ እናስቀምጣለን። መጀመሪያ ቀፎውን እናስቀምጣለን፣ ባዶውን ቀፎ፣ የታጠነውን ቀፎ። ከዛ በኋላ ንብ ያለውን ቀፎ እናመጣለን። መቁረጥ እንጀምራለን ማለት ነው። እቃችንን ያው ትሪ እናዘጋጃለን፣ ቢላ፣ ሁሉም ነገር ለብሰናል። አብሮንም ያለ ሰው ሊለብስ ይችላል። ስለዚህ ልብሱ ካለ ከዛ ማዘጋጀት እንጀምራለን ማለት ነው። ያን ካዘጋጀን በኋላ ቆረጣውን እንጀምራለን። ቶሎ ቶሎ እንቆርጣለን። በየምንቆርጠው ሁሉ ለምሳሌ ማር ካለ ማር እቃ ላይ፣ ባዶ ከሆነ ባዶ ላይ፣ እጭ ከሆነ እጭ ለብቻ እንመርጣለን። እጩን በጣም ያልጠቆረ በጣም ደግሞ ለጋ ያልሆነውን እጭ ሶስት ወይም አራት እጭ እንሰፋለን። Retrim እንቆርጠውና እንደዚህ ይሰፋል እንትኑ ላይ ማለት ነው፣ እንጀራው ላይ። ከዛ መሀል ነው የምናደርገው፣ የቀፎው መሀል። ምክንያቱም እጭ ስለሆነ ሙቀት ይፈልጋል። ዳርና ዳሩን እንትን አራት ከሆነ አራቱን መሀል ላይ እናደርገዋለን ማለት ነው። ያን ካደረግን በኋላ immediately ቀፎውን ካራ እናራግፋለን፣ አንስተን እናራግፈዋለን። አንድ እዚህ፣ አንድ እዚህ፣ ተደጋጋሚ ቦታ ላይ ማድረግ የለብንም። ምክንያቱም ያን ካደረግን ንቡን ስለምንጨርሰው ማለት ነው። ከዛ ቀፎውን ለሌላ ሰው ሰጥተን እሱ እንዲደብቀው፣ ጨለም ያለ ቦታ እንዲደብቀው እናደርጋለን። ከዛ እኛ ምንድነው ባትሪያችን ውሃ ትንሽ የሚነሳ ከሆነ ባትሪ ስናበራ ውሃ ትንሽ በመርጫ እናዘጋጅና እንረጫለን። ከዛ በኋላ እናት ንቧን መፈለግ ነው የምንገባው። እናት ንቧን እንፈልጋለን። እናት ንቧን ላታገኟት ትችላላችሁ። ብዙ ጊዜ ወይ እኛ ላይም እዚህ ላይ ወጥታ ትገኛለች፣ ወይ ትከሻ ላይ ትወጣለች፣ ወይ ሌላኛው ሰው ላይ ወጥታለች። ስለዚህ ሁሉም ቦታ መፈለግ አለባችሁ። የመጀመሪያ attention ስንሰጥ እናት ንቧን ስንፈልግ ንቡን ነው የምንመለከተው። ንቡ በጣም የበዛበት ቦታ ላይ እንፈልጋታለን። ስንፈልግ በጣታችን ሳይሆን ያው already እንግዲህ ጓንት ስለለበስን እንጨት ነገር፣ ቀጭን እንጨት አዘጋጅተን ገለጥ ገለጥ እያደረገን ንቡ እንዳይሞትብን። ከዛ ካደረግን በኋላ የእናት ንቧ ያለችበትን እንፈልጋለን። ምንም ከጠፋች ንቡ ይቆማል። እንቅስቃሴው ይቆምና ወዴት እንደሚሄድ ግራ ሲጋባ ታዩታላችሁ ማለት ነው። ስለዚህ በዛ ሰዓት ራሳችሁ ላይ መፈለግ ያስፈልጋል። መሬት ከሌለች ማለት ቀድማም ገብታ ሊሆን ይችላል። ስለዚህ ማየት ያስፈልጋል ማለት ነው። ስለዚህ እሷን የትም ብለን ካገኘናት በኋላ ክንፍ አንቆርጥም። እጭ ከሰፋን ክንፍ አንቆርጥም። ንቧን የእናት ንብ የመያዣ ውስጥ አንጨምርም። ስለዚህ እናያለን። ከዛ ካየን በኋላ እናስገባታለን ማለት ነው ወደ ቀፎ። እሷን ስናስገባ ሙሉ ንቡ ምናልባት በ10 በማይሞላ ደቂቃ ውስጥ ሙሉ ንብ ተለቃቅሞ ይገባል። በሁለት ነገር፣ አንደኛው ቅዝቃዜ ነው። ቶሎ ከቅዝቃዜው ስር መግባት ይፈልጋል። ሁለተኛው ምንድን ነው? እናት ንቧ ስለገባች queen pheromone አለ፣ attractive እንግዲህ ንብን አንድ አድርጋ የምትስብበት ራሱን የቻለ ጠረን አላት። የእሷን ጠረን ተከትሎ ንቡ ይገባል። ስለዚህ ወዲያውኑ ሊገባልን ይችላል ማለት ነው። ነገር ግን መጠንቀቅ ያለብን ብዙ ጊዜ ቀፎ ስናዛውር ተዘዋዋሪው ቀፎ ስናዘጋጀው ከስሩ ክፍተት መኖር የለበትም። እዛ ከገባች መቼም አትወጣም፣ መቼም አናገኛትም፣ ልትሞትም ትችላለች። ስለዚህ ምን ማድረግ ያስፈልገናል ማለት ነው? ቶሎ ያን ነገር መጀመሪያውን ስናስቀምጥ ዝግ መሆን አለበት፣ ንቡ እንዲገባ እናደርጋለን ማለት ነው። ያን ከጨረስን በኋላ አራግፈን ከሸራው ላይ ያለውን ነገር ወደ ቀፎ እንጨምራለን። ክዳን እንከድንና እንጠብቀዋለን፣ የተንጠባጠበው ንብ እስካለ ድረስ ማለት ነው። የተወሰነ ለአንድ 20 30 ደቂቃ አስቀምጠነው ከላያችን ላይ ንቡን ሁሉን ነገር ካራገፍን ከገባ በኋላ secure ካደረግን በኋላ ወደ ነባሩ ቀፎ ወደ ነበረበት ቦታ ወስደን እናስቀምጣለን ማለት ነው። ልብ በሉ፣ ነባሩ ቀፎ ወደ ነበረበት ቆጥ ላይ ወስደን እናስቀምጠዋለን አቅጣጫውን። ምክንያቱም ያደሩ ንቦች ይኖራሉ። ምናልባት የ pollen gizzard ኣቸው ሳይሞላ ቀርቶ ለመሙላት አበባ ውስጥ ያድራሉ ንቦች እና አይመጡም ብዙ፣ ጠዋት ላይ ስለሚመጡ ያን ንብ እዛው ጋር ተመልሰው እንዲገቡ ስለሚያደርጋቸው ማለት ነው። ስለዚህ ይህን ማድረግ ያስፈልጋል። ከዛ በኋላ እዛ ካረጋገጥና ካስገባነው በኋላ ምን ማድረግ ያስፈልገናል ማለት ነው? Inspection እንሰራለን፣ ክትትል እናደርጋለን። ቢያንስ ለአንድ ሳምንት intensively ክትትል እናደርጋለን። ንቡ ይንቀሳቀሳል፣ ይወጣል፣ ይገባል። እንግዲህ የሞተ ንብ ሊኖር ይችላል። ምን ያንኛውን ቀፎ ግን ወደ ሌላ ጋር ወስደን ብንሰቅለው ንቡ 2 ቀን አይቀመጥም፣ ይገባበታል። ወደ ሌላ ቦታ ማለት ነው፣ ራቅ አድርገን ማለት ነው። ስለዚህ ይሄን ማድረግ ያስፈልጋል። Ideally ንብ ቢቻል ከ100 እስከ 200 ሜትር ከቤት ላይ ቢርቅ ይመረጣል። ምንም አማራጭ ከሌለን 20 ሜትር እንዲርቅ ይመረጣል። ቢቻል 20 ሜትር አቅጣጫውን ከቤት ላይ ወይም ፊቱን ከቤት ላይ ወደ ሌላ እንዲወጣ አድርገን ማለት ነው። ስለዚህ በዙሪያ ያሉ ነገሮችን attack አያደርግም በቀላሉ ማለት ነው። ስለዚህ ያን ማድረግ ይጠበቅብናል። ከዛ በኋላ እንግዲህ ማየት ያስፈልጋል። Inspection የምንለው ክትትል ያስፈልጋል ማለት ነው። ነገር ግን እናት ንቧን ብዙ ጊዜ በተለይ አሁን እዚህ ላይ ማዛወር ከቀፎ ስለሰራ ነው። ማዛወር ዝም ብሎ የመጣ ንብ ቢሆንስ ኖሮ፣ ዝም ብሎ የመጣ ንብ ቢሆንስ ኖሮ፣ ያ ንብ ዝም ብሎ የመጣ ከሆነ ግን እናት ንቧ ልንይዛት እንገደዳለን። አንቆርጥም ክንፏን። ሁሌም ማወቅ ያለባችሁ wrong ነው ይሄ፣ መቆረጥ የለበትም። እናት ንቧ ያልተጠቃች ከሆነች የምትጠቃው አየር ላይ ነው። እዛ ላይ አንድ ቪዲዮ ልሰራ እችላለሁ። ስለዚህ አየር ላይ መሄድ አትችልም። አጋጣሚ ደግሞ ከቀፎ ከወጣች እዛ አካባቢ ያለ የንብ ጠላት ሊበላት ይችላል። መመለስ አትችልም፣ መብረር ስለማትችል ማለት ነው። የተቆረጠው ክንፏ ክብደቷን ተሸክሞ ወደ ቀፎ ሊያመጣት ስለማይችል ማለት ነው። ስለዚህ ምን መሆን ያስፈልጋል ማለት ነው? መቁረጥ የለብንም፣ ማሳጠር የለብንም። ነገር ግን አካባቢው ላይ ባለ መያዣ እዛ ውስጥ እንጨምራታለን። ነገር ግን it never be more than 3 days፣ ከ3 ቀን በላይ መሆን የለበትም። ምክንያቱም የንብ ዑደት፣ የህይወት ዑደት መቀጠል አለበት። እናት ንቧ ቶሎ ተለቃ እንጀራውን እሱ ልክ ንቡ እንደገባ ማታውኑ እንጀራ መዘርጋት ይጀምራል። እጭ ከሌለ፣ ከተቻለ ግን ከሌላ አካባቢ ከባህላዊ ቀፎ እጭ አምጥተን ብንሰፋለት እንችላለን። በእንጀራው መካከል መሀል እናደርግ አንድ ሁለት እንጀራ ብንሰፋ ምንም ችግር የለውም። እዛ ውስጥ እጩን ስለሚያገኝ ይገባል ማለት ነው። ስለዚህ አንዳንድ ሰዎች እጩን የሌላውን አይፈልግም፣ ነገር ግን arrangement ኡ ነው። ለምሳሌ አንድ የእንጀራውን arrangement ብንወስድ እንጀራው ላይ ያለውን አቀማመጥ ስንሰፋ ከላይ ያለውን ሁል ጊዜ ከላይ ነው የምናደርገው። ከታች ያለውን ገልብጠን ከሆነ ግን ሌላ አደጋ እንፈጥራለን። ንቡን እንዳያነበው አደረግነው ማለት ነው። Communicate አልተደራረግንም ማለት ነው። ስለዚህ የንቡ እንጀራ እንዲህ የተንጠለጠለ ከሆነ እንደዚሁ እንቆርጥና እንደዚሁ ነው የምንሰፋው፣ እንጀራው ላይ እንዲሁ ነው የምንጨምረው ማለት ነው። እንግዲህ ቀደም ብዬ ነግሬያችኋለሁ። ንቦች በባህሪያቸው ለእንትን ያዘጋጃሉ። እንጀራውን ቁልቁል ነው የሚያደርጉት። የሚንጠለጠለው ቁልቁል ነው። ስለዚህ ያንን ሕግ መጣስ የለብንም። It's natural፣ በቃ የንቦች ባህሪ ነው ይሄ። በደመነፍስ የሚያውቁት ባህሪያቸው ነው። ስለዚህ ያን ማድረግ ያስፈልጋል። ስለዚህ ለ3 ቀን፣ ከዛ በኋላ በሶስተኛው ቀን እንለቃታለን ማለት ነው። ከዛ ውጭ ግን ንቧን ብዙ ጊዜ ሳምንት የምናቆያለን፣ 15፣ አንድ ቦታ ላይ 3 ሳምንት ያለኛል እና ይሄ ጥሩ አይደለም። ንቡ totally አልቋል፣ በኖ አልቋል። በቃ ከዛ ንቡ ምርት አይደለም ራሱን አያከርምም ማለት ነው። ስለዚህ ያን ማድረግ ያስፈልጋል። ከዛ ውጭ እንግዲህ አበባ ከፊት ለፊቱ ካለ ብያቸዋለሁ። ትክክለኛ season ኑን ጠብቀን ካደረግን ንቡ አበባ ይኖረዋል። አስፈላጊ ከሆነ ምግብ ማዘጋጀት፣ ውሃ መስጠት ያስፈልገናል እስከሚለማመድ አካባቢውን ድረስ ማለት ነው። ያን ካደረግን ያንን ይቀጥላል። እንግዲህ በዛው ልክ ደግሞ የተወሰነ ጥንካሬ ኖሮትና ምናልባት አበባ አግኝቶ በዛው ዓመት ላይ ህዳር ላይ አካባቢ ወይም ታህሳስ መግቢያው ላይ ጠንካራ ሆኖ ካገኘ ነው አንድ ሳጥን እንደርብበታለን ማለት ነው። እንዴት ይደረባል? Supering ራሱን የቻለ አንድ ስራ ስለሆነ እሱንም በአንድ activity በአንድ ቪዲዮ አጠር አድርጌ ልመጣላችሁ እችላለሁና በዚህ መልኩ ብትሰሩ ውጤታማ ትሆናላችሁ ማለት ነው። ይህን step miss ካደረጋችሁ ንቡ ይሄዳል። 3,000 ብር ወይ 4,000 ብር ወይ 5,000 ብር አጣችሁ ማለት ነው። ስለዚህ በጣም አደራ ምለው ጥንቃቄ ማድረግ ያስፈልጋል። ስለዚህ እንጀራው ሲሰፋ በተለይ የምንሰፋውን እንጀራ ገልብጠን መስፋት የለብንም። በምልክት አስቀምጠን እዛው እኛ ስንሰራ የሚሰፋ ሰው መኖር አለበት፣ ማሳየት ልክ የተቆረጠው ያስታውቃል ከቀፎ ያንን መስፋት። ሁለተኛ በእጃችን መያዝ አያስፈልግም። Retrimming አሁን ለምሳሌ ለመቁረጥና shape ኡን ስናስተካክልም በዛው ልክ አስተካክለን ሳይጠፋብን ቶሎ እንሰፋዋለን። የምንሰፋው በመርፌና በክር ነው። ክር ሲባል ይሄ ከማዳበሪያ ውስጥ የሚመዘዘው ክር አለ። በሱ መወስወስ፣ በእሱ ስትወሰውሱት በሁለት ወይም በሶስተኛው ቀን ንቡ ከላዩ ላይ መንጭቆ ያወጣዋል፣ ይበለዋል። Frame ኡ ላይ ብቻ ነው ከላይ የሚቀረው። ስለዚህ ያስወግደዋል። ምንም ችግር የለውም። ብንጠመጥመው ራሱ የሚወድቅብን ከሆነ ክብደቱ ንብ ስለሚመጣበት ላዩ ላይ ክብደት አለው፣ ቦጭቆት ይወርዳል። እንጀራውንም even ስናጣብቅ frame ኡ ላይ መስፋት ይጠበቅብናል ማለት ነው። አለፍ አለፍ እያልን እየወጋን መስፋት፣ የንብ ክብደት ሲመጣ ቦጭቆት ይወርዳል። ሌላው ደግሞ ሙቀት፣ በጣም ከፍተኛ የሆነ ሙቀት ሲመጣ ያቀልጠውና ያወርደዋል። ንቡ ቁጥሩ ብዙ ከሆነ እና አንዳንድ ጊዜ ከቀፎ በላይ ሁሉ ሆኖ immediately አዛውረንም የምንደርበው ንብ አለ። Immediately አዛውረን immediately ደርበን የምንሄድበትም ጊዜ አለ ከብዛት አንጻር ማለት ነው። ስለዚህ ይህን ከግምት ያስገባ ስራ መስራት ያስፈልጋል እና step ኡን ጠብቀን ከሰራን በጣም ቀላል ነው። ከዛ ውጪ እዛ ቦታ ላይ እንግዲህ የቀሩትን ነገሮች ለምሳሌ ያዛወርንበትን እቃ፣ ሸራውን፣ ምኑ ምኑን ጥቅልል አድርገን ጨለማ ቦታ ለብቻ ማስወገድ መቻል አለብን። አለበለዚያ ንብ እዛ ቦታ ላይ ይመጣል፣ ይረብሻል ሰው ማለት ነው። ስለዚህ ይሄን ከግምት ያስገባ ስራ እንድንሰራ ያው ያግዛችኋል ብዬ ተስፋ ስለማደርግ ነው። Like እና share፣ subscribe ማድረጉ እንግዲህ ቢቀጥል ያው ለህዝባችን ይደርሳል የሚል ታሳቢ ነው። Comment ም ጻፉልኝ። ምናልባት የምትፈልጉትን በስልክ የምትጠይቁም አላችሁ። ወይራስ ደግሞ በ comment ስርም ብትጽፉ እመልሳለሁ። በቅንነት ለማገልገል ነው። ምንም ለማለት ተደራሽ ለመሆን ምናልባት ህዝቡ ላይ ያለኝን ልምድ ባሰራጭ ወይንም ደግሞ ባስተላልፍ ህዝቡ የተወሰነ ጥቅም ሊያገኝበት ይችላል። ፍላጎት ያለው ይሰራል። ምናልባት የዕለት ጉርሱም ሊሆን ይችላል፣ የስራ እድልም ሊሆን ይችላል። በከፍተኛ የስራ እድል ምናልባት እንደዚህ አይነት ስራዎችን በመስራት ተጨማሪ ገቢ ማግኘትም ሊሆን ይችላል። የሙሉ ጊዜ ስራ አድርገን ልንሰራው እንችላለን። ስለዚህ like፣ share እና subscribe በማድረግ፣ comment በማድረግ፣ ምን ማስተካከል ጥሩ ነው የሚለውንም ጨምራችሁ ብትጽፉልኝ በቅንነት አየዋለሁ። ለዛሬው በዚሁ ላብቃ። አመሰግናለሁ።